ለዕለቱ የመጨረሻ ወዳደረግነው የሀገር ውስጥ ዝርዝር ዘገባችን የምናልፈው የውጭ ቀጥተኛ ኢንቨስትመንትን ለመሳብ የሕግ ማሻሻያዎችን ማድረግ ብቻውን በቂ አለመሆኑን የኢትዮጵያ ኢንቨስትመንት ኮሚሽን ገልጿል። ኮሚሽኑ ላለፉት በርካታ ዓመታት በመንግስት ብቻ ተይዘው የነበሩ የኢንቨስትመንት አማራጮችን ለግሉ ዘርፍ ሙሉ በሙሉ እንዲሁም ደግሞ በከፊል ክፍት ማድረግ የሚያስችለውን የሕግ ማሻሻያ ማድረጉን ጠቅሶ በሀገሪቱ ኢንቨስትመንት ይበልጥ ለማስፋፋት ይህ ብቻ በቂ አይደለም ነው ያለው። የኢትዮጵያ ኢንቨስትመንት ኮሚሽን ይህንን ያለው ደግሞ የውጭ ቀጥተኛ ኢንቨስትመንትን ለመሳብና ሀገሪቱ ከዘርፉ የምታገኘውን የውጭ ምንዛሪ ለማሳደግ ችግሮችንና መፍትሄዎችን ለመለየት በተዘጋጀው የምክክር መድረክ ላይ ነው። ገነት ደንሰሞ ቀሪውን ዘገባ ትነግረናለች።
ኢትዮጵያ በበርካታ ዘርፎች ሰፋፊ የኢንቨስትመንት አማራጮች ያሏት ሀገር ብትሆንም ያላትን ሀብት በሚገባ ከመጠቀም አኳያ ግን ክፍተቶች እንዳሉባት የኢትዮጵያ ኢንቨስትመንት ኮሚሽን ያነሳል። ኮሚሽኑ ኢንቨስትመንቶችን ለመሳብና የመጡትንም ውጤታማ ለማድረግ ማነቆ ናቸው ከሚላቸው ነገሮች መካከል የመሰረተ ልማት፣ የመሬት አቅርቦትና ሌሎችም መሰል ችግሮችን በአብነት ይጠቅሳል። ከዚሁ ጋር በተያያዘ አዳዲስ ኢንቨስትመንቶችን የመሳቡ ነገር እንዳለ ሆኖ የመጡት ኢንቨስተሮች ለቅድመ ትግበራ ረጅም ጊዜ ስለሚወስድባቸው ስራውን አስቸጋሪ ያደርገዋል ይላል ኮሚሽኑ። ይህም ከዘርፉ የሚገኘውን ገቢ ከመጉዳቱም በላይ ሌሎች የኢንቨስትመንት አማራጮችን ለመሳብ እንደ ትልቅ ፈተና የሚነሳ መሆኑን ተናግሯል። ከቅርብ ጊዜ ወዲህ በሁሉም የሀገሪቱ አካባቢዎች እየተከሰተ ያለው አለመረጋጋትና ግጭትም እንዲሁ ሌላኛው በዘርፉ ላይ ጫና እያሳደረ የሚገኝ ችግር መሆኑንም ኮሚሽነሯ ለሊሴ ነሜ ይገልጻሉ።
በጸጥታና የህገ ወጥነት የሚፈጥሯቸው ችግሮች ምንድን ናቸው ብለን ስናይ ከእለት ወደ ዕለት ኢንቨስትመንቶች የሚጎዱበት መጠን እየጨመረ መሆኑን ያሳየናል። ይሄም በሌሎች ሀገሮች ያልተለመደው፣ በሌሎች ሀገሮች any ተጽዕኖች፣ any ችግሮች በሚፈጠሩበት ወቅት ኢንቨስትመንቱን ወደ መጉዳት የማይሄድበት ነበር። ነገር ግን በተዘዋዋሪ በተወሰኑ ችግሮች በሚፈጠሩበት ወቅት ወጣቱን በማንኛውም ሁኔታ የመጀመሪያ ጉዳት ለማድረስ የሚቸኩለው ለኢንቨስትመንቱ ነው።
ኮሚሽነሯ ጨምረው ለዚህም በዋናነት የኢንቨስትመንት አውታሮችን ጥቅም ለህብረተሰቡ በሚገባው ልክ ያለማስረዳትና የእኔነት ስሜት እንዲፈጠርበት ለማድረግ የተደረገው ጥረት አጥጋቢ አለመሆኑን ያሳያል ነው ያሉት። በሌላ በኩል የውጭ ቀጥተኛ ኢንቨስትመንትን ለመሳብ ተግዳሮት ከነበሩ ጉዳዮች መካከል አንዱ የነበረው የሀገሪቱ የኢንቨስትመንት አዋጅ ማሻሻያ እንደተደረገበት ይታወቃል። በዚህም በቀድሞ አዋጅ ውስጥ ያልነበረውና በማሻሻያ የተካተተው ፍቃድ የተሰጠው ማንኛውም ባለሀብት የኢንቨስትመንት ፍቃዱ የሚታገድበትና የሚሰረዝበትን ሁኔታዎች የተመለከቱ ነጥቦችን በዝርዝር ያስቀመጠ ነው ተብሏል። በአቤቱታ አቀራረብ በኩልም በቀደመው አዋጅ በባለ ሀብቶች በኩል በተለይ ከቅሬታ አቀራረብና መብታቸውን ከማስከበር ጋር በተያያዘ እስከ መጨረሻው የመፍትሄ ሰጪ አካል የሚሄዱበትን ሁኔታዎች የሚያመቻቹ መዘርዝሮችን በመያዝ ከዚህ በፊት በባለ ሀብቶች ይቀርቡ የነበሩ ቅሬታዎችን ያስቀራል ተብሎለታል። ከዚህ በተጨማሪም የሀገራችንን የኢንቨስትመንት ስርዓት ለማሻሻል የሚረዱ ለውጦች መደረጋቸውንም ነው የኮሚሽኑ የሕግ አማካሪ የሆኑት ዶክተር ታደሰ ካሳ የሚያነሱት።
ባለሀብቶች እንግዲህ በተለያየ context ኦች ቅሬታ የሚያነሱባቸው circumstance ኦች አሉ። እነዚህ ቅሬታዎቹ ለማን ነው የሚያቀርቡት? እንዴት ነው የሚያቀርቡት? በየትኛው የ time frame ነው ቅሬታዎች የሚስተናገዱት? አልፎ ተርፎም ደግሞ ውሳኔዎች በምን መልኩ ነው ተግባራዊ የሚደረጉት የሚለውንም በተቻለ መጠን clarify ለማድረግ ተሞክሯል። በፊት ለውጭ ባለሀብቶች potential ተዘግተው የነበሩ ኢንቨስትመንት መስኮች አሁን ለውጭ ባለሀብቶች የሚከፈቱበት ወይም ደግሞ በከፊል የሚከፈሉበትን scenario ም እያየ ነው። ለምሳሌ በቴሌኮም ዘርፍ። ስለዚህ የኢንቨስትመንት አዋጁ ይሄ በወቅቱ አሁን በአሁኑ ጊዜ መንግስት የያዘውን አቋም፣ የያዘውን የኢኮኖሚ ሪፎርም አጀንዳ ለማሳካት በሚያስችል መልኩ እንዲቀረጽ ተደርጓል እና ከዛ ጋር ተያያዘ ብዙ sector ኦች liberalize እንዲደረጉ፣ ለውጭ ባለሀብቶች ክፍት እንዲደረጉ ሙሉ በሙሉ ሊሆን ይችላል፣ በከፊልም ሊሆን ይችላል፣ ሙከራዎች ተደርጓል።
ይሁንና ግን የኮሚሽኑ የሕግ አማካሪ የእነዚህ አዋጆችና ደንቦች መሻሻል ብቻውን ኢትዮጵያ ከሌሎች የአፍሪካ ሀገራት ጋር የውጭ ቀጥተኛ ኢንቨስትመንትን ለመሳብ የምታደርገውን ውድድር ውጤታማ ሊያደርገው አይችልም ይላሉ።
ኢንቨስትመንትን affect የሚያደርጉ የህግና የፖሊሲ ጉዳዮች ብቻ አይደሉም፣ መሬት ላይ ያሉ ተጨባጭ ሁኔታዎችም ናቸው። የፖለቲካ ስርዓቱ መረጋጋት፣ የአጠቃላይ የአስተዳደር ስርዓቱ ደግሞ ለኢንቨስትመንት የሚኖረው አተያይ፣ የሚሰጠው ጥበቃም በጣም matter ያደርጋል። ህግ ስላወጣም ብቻ ህጉ ላይ የተቀመጡ ነገሮች በሙሉ immediately implement ይደረጋሉ ማለት አይደለም። ጎረቤት ሀገሮችም ከሌሎችም የ foreign direct investment ን attract ለማድረግ ከኢትዮጵያ ጋር በከፍተኛ competition ውስጥ ራሳቸውን ካገኙ ሀገሮች አንጻር ይሄ በአንድ እጅ እንደማጨብጨብ ነው። ሌሎች አስፈጻሚ አካላት በተመሳሳይ የጀመሯቸው በእነሱ context የሚፈለጉ የኢንቨስትመንት አስተዳደር አሰራሩን ለማሳለጥ፣ ጥበቃውን ለማጠናከር የሚያስፈልጉ ወይም ደግሞ የ service facility ያቸውን ሙሉ በሙሉ ፈጣን እና ተገማች ከማድረግ አንጻር ሊወስዷቸው የሚገባቸው በጣም ተከታታይ የሆኑ በ Doing Business ማዕቀፍ የሚገለጹ እርምጃዎች አሉ።